አሪፍ መረጃ ነው ይዤላችሁ የመጣሁት። ዲቪ 2024 እንግዲህ ወጥቷል ማለት ነው። ከወጣ እንግዲህ 1 ሰዓት ወይ 2 ሰዓት አካባቢ ነው ማለት ነው። ይህን ቪዲዮ ከመስራቴ ከ1 ሰዓት ወይ ከ2 ሰዓት በፊት ነው እንግዲህ የወጣው ማለት ነው። እና እንዴት check ማድረግ እንደምንችል እንዲሁም ደግሞ confirmation number ወይም ደግሞ ማያ ቁጥሩን ኮዷን ማለት ነው ለጠፋባችሁ ሰዎች እንዴት አድርገን ማግኘት እንደምንችል ዛሬ በጣም በአጭሩ ማለት ነው ማሳያችሁ ማለት ነው። ውጥ ያላችሁ confirmation number ኡም ያላችሁ ሰዎች ደግሞ እንዴት ማየት እንደምትችሉ ነው ማሳያችሁ ማለት ነው። ግን ከዛ በፊት ለሁላችሁም መልካም እድል ማለት እፈልጋለሁ። የተሳካላችሁ ሰዎችም መልካም እድል ልላችሁ እፈልጋለሁ ከወዲሁ ማለት ነው። ላልተሳካላችሁ ሰዎች ደግሞ እንግዲህ ምንም ማድረግ ስለማይቻል በቀጣይ አመት ላይ ማለት ነው ወይ ትሞክራላችሁ ወይም ደግሞ ሌሎች መንገዶችን የምትሞክሩ ይሆናል ማለት ነው። እና ለሁለታችሁም ከወዲሁ እንደዚህ ማለት እፈልጋለሁ ማለት ነው። እና ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like ያደረጋችሁ ይህን ቪዲዮ መጀመራችሁን እንዳትረሱ። ሀሳብ አስተያየት ወይም ጥያቄ ካለ ደግሞ comment ላይ ጻፉልኝ። ወደ ቪዲዮ እንግባ። እሺ guys፣ ተመልሼ መጥቻለሁ። እንግዲህ መግቢያው ላይ ለመናገር እንደሞከርኩት ዛሬ ማሳያችሁ ዲቪ 24 ስለወጣ የእሱን ውጤት እንዴት ማየት እንደምንችል ነው ማሳያችሁ ማለት ነው። ይህንን check የምናደርግበትን official website comment ላይ ወይም ደግሞ description box ውስጥ ማስቀምጥላችሁ ስለሆነ እሱን የነካችሁ መግባት ትችላላችሁ ማለት ነው። አንዳንዴ በሞባይል በምትሞክሩበት ሰዓት ስለሚያስቸግር ወይም ደግሞ ብዙ ቦታ ላይ የትኛውም ዓለም ላይ ይህን website በተመሳሳይ ሰዓት ስለሚሞክሩት ወይም ደግሞ ውጤታቸውን ለማየት check በሚያደርጉበት ሰዓት ስለሚጨናነቅ ስለሚችል ወደ desktop site በመቀየር ነው የሚሰራላችሁ ማለት ነው። ወይም ደግሞ በኮምፒውተር ነው የሚሰራላችሁ ማለት ነው። ኮምፒውተር ለሌላችሁ ሰዎች ደግሞ Google Chrome ትከፍቱና እዚህ ጋር የምታዩትን ሶስት ነጠብጣብ በመንካት ወደ desktop site ወደሚል አማራጭ በመቀየር እንደዚህ በኮምፒውተር እያያችሁ ወደ ኮምፒውተር ቀይራችሁ በኮምፒውተር እያያችሁ ውጤታችሁን check ማድረግ ትችላላችሁ ማለት ነው። እና እንደነገርኳችሁ ያስቀምጥኩላችሁን link በትክክል ነክታችሁ በምትገቡበት ሰዓት ላይ እንደዚህ አይነት website ይከፍትላችኋል ማለት ነው። ከዛ በመቀጠል እዚህ ጋር check የምታደርጉበት page ነው ማለት ነው ይሄኛው። እዚህ ጋር እንደምትመለከቱት የዲቪ 2024 ውጤት እንደወጣ እዚህ ጋር ተናግረዋል ማለት ነው። ከዛ እዚህ ጋር check ለማድረግ check status የምትል button አለች ማለት ነው። እዚህ ጋር ሰማያዊውን button አንድ ጊዜ እንጫናታለን ማለት ነው። ከዛ ወደ confirmation number ኣችን እና ወደ information ኣችንን አስገብተን check ወደ ማድረጊያው page ራሱ redirect አድርጎ ይከፍትላችኋል ማለት ነው። ከዛ በመቀጠል check status የምትለዋን button በምትነኩበት ሰዓት ላይ ወደዚህኛው page ይወስዳችኋል ማለት ነው። ከዛ እንድታሟሉ ወይም ደግሞ እጃችሁ ላይ እንዲኖር የሚያስፈልገው confirmation number፣ last name፣ last name ማለት የአያታችሁን እንዲሁም ደግሞ የተወለዳችሁበትን ዓመተ ምህረት ነው የሚጠይቋችሁ ማለት ነው። ከዛ በመቀጠል ውጤታችሁን በቀጥታ ማየት ትችላላችሁ ማለት ነው። ውጤቱን ለማየት እዚህ ጋር continue የምትል button አለች ማለት ነው። እሷን continue የምትለዋን button አንድ ጊዜ ስንጫናት ይከፍትልናል ማለት ነው። እንግዲህ እንደምትመለከቱት ፔጁ በትክክል ከፍቶልናል ማለት ነው። እዚህ ጋር የሚጠይቋችሁ confirmation number ኣችሁን ነው እንድታስገቡ የሚጠይቋችሁ ማለት ነው። Confirmation number ማለት ሁላችሁም እንደምታውቁት ዲቪ በምትሞሉበት ሰዓት ላይ የተሰጣችሁ confirmation number ወይም ደግሞ የሁሉም ሰው የየግሉ የተሰጠው confirmation number አለ። እሱን ነው እዚህ ጋር እንድታስገቡ የሚጠይቃችሁ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር last name ነው የሚጠይቃችሁ። Last name ላይ ደግሞ የአያታችሁን ስም ነው እንድታስገቡ የሚጠይቃችሁ። ከዛ በመቀጠል የተወለዳችሁበትን ዓመተ ምህረት ካስገባችሁ በኋላ እዚህ ጋር የሚሰጣችሁን captcha ራሳችሁ የሁሉም ሰው ይለያያል። እሱን ደግማችሁ በመጻፍ እዚህ ጋር ከጨረሳችሁ በኋላ ማለት ነው እዚህ ጋር submit የምትለዋን button በመጫን ውጤታችሁን ነው ማየት የምትችሉት ማለት ነው። እና በጣም በጣም ቀላል ነው። ዲቪ የደረሳችሁ ሰዎች ምን ማየት እንደምትችሉ ወይም ደግሞ ዲቪ የወጣላችሁ ሰዎች ምን አይነት page እንደሚከፍትላችሁ ከዚህ በፊት ተናግሬ ነበረ። ስለ first NL እና ስለ second NL ተናግሬ ነበረ። ስለሱም ቪዲዮ ያላያችሁ ሰዎች ማየት ትችላላችሁ። ላልተሳካላችሁ ሰዎች ደግሞ የሚላችሁ ወይም ደግሞ የሚያሳያችሁ page not selected የሚል page ነው የሚከፍትላችሁ ማለት ነው። እና ውጤታችሁ እንደዚህ አድርጋችሁ ማየት ትችላላችሁ። እናም እንግዲህ እንደነገርኳችሁ ውጤታችሁን በዚህ መልኩ check ማድረግ ትችላላችሁ ማለት ነው። ዛሬ እንግዲህ በጣም አጠር ያለች ቪዲዮ ነች። ማለትም check እንዴት ማድረግ እንደምንችል ነው ላሳያችሁ የፈለግኩት ማለት ነው። የማያውቅ ሰው ሊኖር ስለሚችል ያው ግር እንዳይላችሁ ለማሳየት ያክል ነው የመጣሁት ማለት ነው።
የዛሬ ቪዲዮ ይህን ይመስል ነበር። ሀሳብ፣ አስተያየት እንዲሁም ጥያቄ ካለ comment ላይ መጻፋችሁ እንዳትረሱ። ከመውጣታችሁን በፊት like እያደረጋችሁ መውጣታችሁን እንዳትረሱ። እንግዲህ መግቢያው ላይም እንደተናገርኩት ዲቪ የወጣላችሁ ሰዎች እንኳን ደስ አላችሁ ማለት እፈልጋለሁ። ላልወጣላችሁ ሰዎች ደግሞ ለሁላችሁም እንግዲህ ይሄ ምንም ማለት ስላልሆነ በቀጣይ ሌሎች አማራጮችን መሞከር የምትችሉ መሆኑን መናገር እፈልጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ።